ኡስማን ልኬልሃለሁ። ኢታሊ ነው የሚለው እሱ ነው። እባክህ እንደምንም ብለክ ያው ውለታውን እከፍላለሁ ወንድም አለ።
ሰላም ሰላም ውዶች፣ እንዴት ናችሁ? ነው ያለሁላችሁ። እግዚአብሔር ይመስገን ሁላችሁንም ሰላም ብያለሁ። እንግዲህ የነፂ ዩቲዩብ ተከታታዮች በሙሉ እንግዲህ ዛሬም በድጋሚ መጥቻለሁ። የመጣሁበት ነገር አንደኛ ነገር ምንድን ነው? Record ኡን ካሁን በፊት የብሩኬን እና የኔን ቃለ ምልልስ እንዲሁም የኡስማን ወንድሜን ቃለ ምልልስ record አቅርቤ ነበረ። ከዩቲዩብ ተወግዷል። ለምን እንደሆነ አላቅም። Record ኡ የለም ማለት ነው። ለምን አጠፋሽው፣ ለምንድን እንደዚህ ሆነ እያላችሁ ብዙ ልጆች በውስጥ እየመጣችሁ ትናገራላችሁ ማለት ነው። እኔ ያጠፋሁበት የራሱ እኔ ሳልሆን ራሱ ዩቲዩብ ነው እና አሁን ላይ እንደ አዲስ ቃለ ምልልሱን እንድታዳምጡት አደርጋለሁኝ። ብዙ ልጆች ደግሞ prank ነው፣ ብዙ ልጆች ነፂ ይሄ እንደ እንዲህ ነው እያላችሁ ልጆች አላችሁ። ግን ይህ ነገር የሰማችሁት ወይም የምትሰሙት ያለው እያንዳንዱ record ኦች prank እንዳልሆነ ማመን አለባችሁ። ትክክለኛና እውነተኛ የሆነ ታሪክ ነው። ይህን ነገር እኔ ወደ ሚዲያ ያመጣሁት ብዙዎቻችሁ እህቶች እንድትማሩና ከዚህ ህይወት እንዴት መውጣት እንዳለባችሁ እንድታውቁ ነው። በቃ ዛሬ ይሄ ብሩኬ ብቻ አይደለም ወይም ይሄ ብሩክ ብቻ አይደለም ሊሸውደን የሚገባው፣ ሌላም የእሱ መሰሎች ልጆች አሉ። በጣም ከምንም በላይ እንግዲህ ለ20 ቀን ተብሎ ተበድሮ 5 ወር ሙሉ በዛሬ ነገ እሰጣለሁ፣ ዛሬ ነገ እሰጣለሁ እያለ 5 ወር ድፍን 5 ወር ሞላው። የሰው ልጅ በቃሉ ሲገኝ ደስ ይላል፣ ከቃል በላይ ሲሆን ደግሞ በጣም ያስጠላልና ነገሮች ሁሉም እያንዳንዱ ቃለ ምልልሶች አሉ። ቃለ ምልልሶችን ታዳምጣላችሁ ማለት ነው። በእንደዚህ አይነት ህይወት ያላችሁ ልጆች እንድትስተካከሉ፣ ትናንትን አልፏን ዛሬ ላይ ደግሞ አልፈን ተምረን ልንመጣ ይገባል። በተለይ በሚዲያ የሚመጡ ሰዎችን እንዴት ማስተናገድ እንዳለብን ማወቅ አለብን። በቃ ላለፈው ህይወታችን አልፏን ዛሬ ላይ ለሚመጣው ግን እንዴት ማስተካከል አለብን። ብዙ ልጆች የዋሆች ነን። ብዙ ልጆች በብዙ ነገሮች እንጎዳለን። ግን ከዚያ ህይወት እንዴት ነው መውጣት የምንችለው? ከዚያ ህይወት እኛ እንዴት ነው መራቅ የምንችለው የሚለውን ነገር መማር አለብን። ከሰው ልጅ መማር አለብን ብዬ አስባለሁ። እያንዳንዱ ብዙ ነገሮች፣ ፈተናዎች ሊገጥሙን ይችላሉ በምንም በላይ ነው። እነዛን ፈተናዎች ማለፍ አለብን። አሁን ወደ record ኡ እሄዳለሁ። Record ኡን አንድ ባንድ ታዳምጣላችሁ። Prank አይደለም። አሁንም ደግማችሁ የምታዳምጡ ልጆች ልትኖሩ ትችላላችሁ። ደግማችሁ አዳምጡትኝ። በቃ share አድርጉትኝ። ይህ ነገር በብዙ ሰዎች ላይ የደረሰ ሰዎች ነገር ስለሆነ share አድርጋችሁ ትክክለኛ የሰው ልጅ ማንነት ይታወቅ። በተለይ ደግሞ በአፉ መልካም በልቡ ግን እባብ የሆኑ ሰዎች እንዴት ነው ከህይወታችን ማስወገድ የምንችለው? በአፋቸው ስለ መልካምነት ያወራሉ፣ በተግባር ግን ምንም የሌሉ ማለት ነው። እንደዚህ አይነት ሰዎች መማር አለብን ብዬ አስባለሁ። አሁን ወደ record ኡ ሄዳለሁ። Record ኡን ቀጥታ እናዳምጥ ማለት ነው። ነፂና ብሩኬ እንዲሁም ኡስማን ቃል በቃል ምን አሉ? ምን ሳወሩ? ያው personal የጠብቁ ላይ መጣላችሁ ይችላል፣ ግን ይገባችኋን ብዬ አስባለሁ።
ሲቀጥል ደግሞ ቢያንስ እንኳ እንዴት ነህ? ደህና ነው ወይ? ያለው እግዚአብሔር ይመስገን። ወንድሜ አንተ እንዴት ነው? ሁሉ ሰላም፣ ሁሉ አማን? ይሄ የኡስማን account ነው እና ብሩን ላክለት በዚህ account። እንዳስቸገርኩ ይገባኛል፣ ግን እኔም ስለተቸገርኩ ነው እና የሰው ብር ስለሆነ ነው። በቻልከው አቅም ላክልኝ ዛሬ ወይም ነገ ማለት ነው። አሁን ኦንላይን የለክም፣ ግን በገባ ሰዓት ብሩን ላክልኝ። ሲቀጥል ደግሞ ደረሰኝና ደረሰኝ ላክልኝ፣ ብሩን እንደላክ ደረሰኝ ላክልኝ እንድልክለት። ይሄ ከእንትን ካላለ ከነግረውና ሌላ account ቀይሮ እንድልክልኝ አደርጋለሁኝ። ስላስቸገርኩ ምን ስላልኩ ይቅርታ፣ የኔ ብርም ስላልሆነ ነው፣ የእሱም ብር ስላልሆነ ነው። እኔም በጣም ስለተጨናነኩ ነው ያጨናነኩ እና ይቅርታ እሺ። እኔም ስለሌለኝ ነው፣ ቢኖረኝ ችግር የለም ነበር፣ ግን እኔም የለኝም፣ የራሴ ተጨናንቄ ነው ያለሁት ብሩክዬ። እና በቻልከው አቅም ብሩን ላክለት አደራ አደራ። እሺ ብሩኬ፣ የሰው ብር ስለሆነብኝ ነው።
ሁሉ ሰላም ነው? ደህና ነኝ። እሺ እሺ፣ ደካማ እሺ፣ ደህና ነው በያቸው። ደህና ነኝ፣ እግዚአብሔር ይመስገን። ደህና ነው በያቸው። እሺ፣ በሰላም ነው በይልኝ። እሺ።
ብሩኬ እሺ፣ ከቻልክ ቢያንስ እንኳ ሲደውል ብታነሳልኝ ደስ ይለኛል። ዛሬ ነገ እያልኩኝ እኔ ለሱ ቀጠሮ መስጠት አልፈልግም። አንዴ ሁለቴ ሶስቴ ብያለሁኝ። ከዚህ በላይ እኔ እሱን መዋሸትም ይሁን እሱን እንደሌላ ነገር እንትን ማየት አልፈልግም። ተረዳኝ።
በቻልከው አቅም ሲደውልልህ ብታነሳለት ደስ ይለኛል። የሆነ እንትን ላይ እንኳ ደርሳላችሁ። አሁን ላይ እኔ ምንም አልለውም። ለምን እኔ እንደ ውሸታም እንዳያኝ ወይም እንደ ሌላ ነገር እንዳያኝ ምናምን አልፈልግም። እሱ ቢያንስ የችግር የደራሽ ምርጥ ወንድሜ ነው እና ላስከፋው ምናምን ስለማልችል እና በቻልከው አቅም ላክለት። ዛሬ ነገ አልልም፣ በቻልከው አቅም ላክለት ብያለሁኝ። ሲቀጥል ደግሞ ቢያንስ እንኳ እሱ ከደወለልክ ብታናግረው መልካም ነው ብዬ አስባለሁ። በቃ ይሄን ነው ልልክ የምፈልገው።
አረ ችግር የለም እህትዬ፣ ችግር የለም። አነሳለታለሁ፣ እደውልለታለሁ። እያየሽው አይደል? ውስጥ ስገባ እኮ ስለማልችል ነው፣ ስልክ ይዤው ስለማልችል ነው። ስለዚህ ችግር የለም፣ አወራዋለሁ፣ እልክለታለሁ ሰሞኑን። እሺ፣ በጣም ይቅርታ።
ሰላም አለይኩም ነጻነት፣ እንዴት ነሽ? ሰላም ነው አለ አልሐምዱሊላህ። ነጻነት፣ ብሩን እኮ እኔ ኢቃማ ማሳደሻዬ ደርሷል፣ ብር እፈልጋለሁ። ነግሬሽ የለ እንዴ? ያው ከነገርኩሽ እኮ 15 ቀን ሆነ። አሁን ኢቃማ እየደረሰብኝ ነው እና ብሩን በኋላ ስጭኝ፣ ከሌለሽ ከሌላ ቦታም ተበድረሽ ቢሆንም ስጭኝ። እሺ ነጻነት፣ አሰላም አለይኩም፣ እንዴት ነሽ? ሰላም ነሽ? ነጻነት፣ መልዕክት ልኬልሽ ነበረ አልመለስሽልኝም። እንዳየሽው መልሽልኝ። ነጻነት፣ እኔ ነግሬሻለሁ፣ ኢቃማዬ ሊቃጠልብኝ ነው ነግሬሻለሁ። ቢያንስ 10 ከ15 ቀን ሆነሽ እኮ። ለማንኛውም እንዳየሽው መልሽልኝ በአላህ፣ እንደምንም ብለሽ እንትን በይልኝ።
እሺ፣ እንደመጣልኝ እኔ አሰኞ ቀይሬ ነው የምልክልሽ። እሺ፣ አሁን ከሰዓትም ሊደውልልኝ ይችላል። እንደመጣ ቼክ ስለሚጽፍልኝ ቀይሬ ነው የምልክልሽ። የኔ ቆንጆ በጣም ይቅርታ። አይኖ አምንሻለሁ። ለምን ድምፁ ታሰመኛለሽ? እንደመጣልኝ ወዲያውኑ ነው የምልክልሽ። አንድ ሁለት ቀን ታገሰኝ በይው። ዛሬ ከሰጠኝ አሰኞ ነገ እንዳስገባ ደርሰዋል እኮ ወዲያው። እሺ እህት፣ በጣም ይቅርታ።
ነገር እንዳይ ምናምን አልፈልግም። እሱ ቢያንስ የችግር የደራሽ ምርጥ ወንድሜ ነው እና ላስከፋው ምናምን ስለማልችል እና በቻልከው አቅም ላክለት። ዛሬ ነገ አልልም፣ በቻልከው አቅም ላክለት ብያለሁኝ። ሲቀጥል ደግሞ ቢያንስ እንኳ እሱ ከደወለልክ ብታናግረው መልካም ነው ብዬ አስባለሁ።
አሁን የሰማሁት voice ሽን የኔ ቆንጆ። እሺ፣ እንደዛ ከሆነ ችግር የለም ስለ ስልኩ ማለት ነው። ግን እያጸዳሽ እንደዛ ከሆነማ ትንሽ ጠብቂኝና ጨመር አድርጌ ልላክልሽ፣ ለገሬ ልላክለትና ጠብቂኝና ትንሽ ለሱ ልላክልሽ፣ ቢያንስ 1000 ዶላሩን ልላክልሽ ማለት ነው። ትንሽ ጠብቂኝና በኦስማን በኩል ማለት ነው እነግርሻለሁኝ መቼ እንደሆነ። እሺ እህት አለ፣ እንደዛ አድርጋለሁ። ከአንቺ እንደዛ ከሆነ እኔም ገብቼ መጠየቅ አለብኝ። ይቻላል፣ እርግጠኛ ነኝ በወስተር ይሁን ይሄን ልክ እንደ ላክሽልኝ መላክ እችላለሁ። ልክ እንደዛ በኦስማን በኩል ግን ጠብቂኝ ትንሽ ጊዜ ስጪኝ። እሺ እህት፣ አሁን የሚያስፈልገው urgent ከሆነ ምን ትነግሪኛለሽ። ግን ትንሽ ጊዜ ከጠበቅሽኝ ገረመውን እንደዛ ብሎ እኔ ደግሞ ልላክልሽ ያልኩሽ የነበረች ነሽ ከሆነማ 1000 ዶላሩ በቅርቡ ጊዜ ትንሽ ጊዜ ስጪኝና ልላክልሽ፣ እንደዛ አድርጋለሁ።
ብሩኬ እንዴት ነህ? ደህና ነህ ወይ? እኔ ያለሁልህ እግዚአብሔር ይመስገን ደህና ነኝ። አንተ እንዴት ነህ? ሁሉ ሰላም፣ ሁሉ አማን? እኔ ያለሁልህ እግዚአብሔር ይመስገን ደህና ነኝ። ትናንትናማ እኮ አዎ ደውዬልህ ነበረ። ስደውልልህ ከኦንላይን ውጭ ነበርክና የለም። ምናልባት ዓርብ እሄዳለሁኝ እመጥጣለሁኝ ምናምን ብለኝ ስለነበረ ለዚያ ሄደ ይሆናል ብዬ ነበረ ማለት ነው። እና ለማንኛውም ራስህን ጠብቅ። ግን ያመመ በሽታ ምንድን ነው? የኔ ያክል ታፋ ላይ የወጣ ቁስል ምንድን ነው ያመመክ? ኪያዬ ጋር እኮ በነገራችን ላይ አናወራም። በሰዓቱ አንተ ስትጠፋ ኦንላይን ሳታክ ስደውልላትኝ እንደዚያ ብላ ነገረችኝ እንጂ እኔ ጋራ እንደ በፊቱ ምናምን አላወራትም። ተረዳኝ። የምታወራው ወሬ ሲኖርክ ነው ሰው ጋር የምታወራው እና አላወራትም። ያኔ አውርተንም አናውቅም፣ ጠይቄትም አላውቅም። ለዚያ ነው። እሺ ብሩክዬ፣ ለማንኛውም ራስን ጠብቅ፣ አይዞህ። እሷም አትጨነቅም ወንድምዬ ማለት ነው። ከዚያ በተረፈ ደግሞ ስለ ኡስማን በጣም እየተቆጣኝ ነው። በጣም እኔ ብሩን እኮ የሰጠውሽ ቢያንስ በ20 ይመልሳን ብለሽ ነበረ፣ እንዴት እኔ ቁጭ ብዬ ሰጥቼ ቁሜ እለምናለሁኝ ብሎ በጣም ተቆጣኝ። እኔ ደግሞ አሁን ራሱ ራሴን በጣም አሞኛል እውነት ለመናገር። እኔ ይሄን ያክል እኔ ስለምወድሽ ስለማከብርሽ ነው ስለማምንሽም ነው ብር ስት የሰጠውሽ፣ ቤተክርስቲያን የሚረዳ ነው መስጊድ የሚያሰራ ነው ምናምን እያልሽ ብር ያሰጠሽኝ እና እኔ ሲጀመር ለማንም ብር ሰጥቼ የማላውቀውን አንቺን ስለማምንሽ ነው ብር ስጠኝ ስትይ ስጥልኝ ስትይ የሰጠሽው እና ምናምን ብሎ በጣም ተቆጣኝ።
እና እኔ አላቅም። ሲቀጥል ደግሞ በቃሌም እየተገኘውም ስላልነበረ አንተም ዛሬ እሰጥሻለሁ ወይም ነገ እሰጥሻለሁ ወይም ነገ እሰጥሻለሁ እያልክም እንደዚያ ስትል በዚህ ሰዓት ይሰጣን በዚህ ሰዓት ይሰጣን እያልኩት ቃል አባይ ሆንኩና እንደዚያ ነገር ነው። እሱም በጣም ተቆጥቶኛ ነው። አላቅም፣ እውነት ለመናገር እኔ ብዙም ሰውን ማጨናነቅ ምናምን አይመቸኝም እና እሱ ደግሞ እንደዚያ ሲለኝ ራሴ እንትን ያልኩት ሲደውልልህ ደግሞ አታነሳም፣ record ም አድርጎ ነበር በይሙ ብቻ ያስጠላል። ለማንኛውም በቻልኩ አቅም አሁን ማሙታ ሄደህ ከሆነ ከቤትም ከሆንክ ጓደኞቹ ዘንድም እንድልኩልህ ብታደርግለት ደስ ይለኛል። ለምን እኔ መጨናነቅ አልፈልግም። በስራዬ ላይ ምንም አይነት ጫና እንዳመጣብኝ አልፈልግም። እንዳስከፋኝም አልፈልግም። ሀዛ ላይ በመቀጠል ዘመዶቼ፣ እኔ እህቶቼ፣ ጓደኞችም እንዲሰሙ አልፈልግም። እንደዚህ አድርጋ ልካ ብር ምናምን ተብዬ እንዲሰሙ አልፈልግም። እኔ አንተን ስለምወድህ ስለማከብርህ ልክ እንደ ወንድሜ ስለማይህ ነው የላኩትና ተቸገርኩ ስትለኝ በሰዓቱ መድረስ ስላለብኝ ደርሼልሃለሁኝ። ከዚያ ላይ ደግሞ ዜድን እንኳ ራሱ ከዜድ እንኳ የነበረውን ብሬን ለማስላክ ሁሉ እንኳ ታውቃለህ ምን ያክል ደረጃ እንደደረስኩና ከዚያ በቀጠል ባንቺዬን ምን ያክል እንዳጨናነኳት ይህ ሁሉ ያልተጨናነኩት ምንድነው አንተ ስለተጨናነቅ ጭንቀት ማየት ስለማልፈልግ አደጋ ደርሶበትኝ ሰላልክ በዚያ በዚያ ምክንያት ነው ተጨንቀህ ማየትም ስለማልፈልግ እና በቻልከው አቅም ብትችል ብትችል ብሩን ዛሬም ነገም ሳትል ብትልክለት ደስ ይለኛል። እኔ ቀጠሮ መስጠት እራሱ አልፈልግም ከአሁን በኋላ። ሲጀመር በጣም ነው የሚደብረው እውነት ለመናገር ከሰው ብር ወስደህ እንደዚህ እንትን ማለት ይከብዳል እና በቻልከው አቅም የእሱን ብር ላክለትኝ፣ የኔን ደግሞ በቻልከው አቅም ትልክልኛል። ለምን እኔም ተጨናንቄ ነው ያለሁት፣ እሱም ተጨናንቆ ነው ያለ። ባይጨናንቅ እሱ እኔን እንደማይጠይቀኝ ያውቃለሁ። ግን አንደኛ በቃሌ ስላልተገኘው ነው። በ20 እልክልሻለሁኝ ብለኸኝ ስለነበረ በ20 ይልክልሃል። በኢትዮጵያም ደግሞ 60,000 ብር ነው ምናምን እሱንም ያስገባልሃል፣ ሌላውም በ20 ይልክልሃል ደሞዙ ሲቀበል ብየው ነበር እና ያንን ነበር ሲጠብቅ የነበረ። እንደውም በጣም ነው የማመሰግን ይህን ያክል ራሱ መጠበቁ። አቅም ዛሬ ነገ ሳትል ባለ ሰዓትና ጊዜ ላክልኝ። እሺ ካጨናነኩ ወይ ምን ካልኩ ይቅርታ፣ የሰው ብር ስለሆነብኝ ነው። እና ላክልኝ 1,000 ዶላሩን የሱን በቻልከው አቅም account ልኬልሃለሁ፣ ላክልኝ። የኔን ደግሞ በቻልከው አቅም ብዙም ባትቆይ ደስ ይለኛል ብትልክልኝ ማለት ነው። እና ይቅርታ ስላጨናነኩ ምን ስላልኩ ደግሞ ይቅርታ። እሺ።
እዚህ እንዴት ነሽልኝ? ሰላም ነው ወይ? አለሁ እንግዲህ ደህና ነኝ፣ ደህና ነኝ። በጣም ይቅርታሽ። እልክልሻለሁ ያላኩልሽ እደውላለሁ በቀደም አንዳንዴ ዝም ብሎ መድኃኒት ያስተኛኛል። አዎ ጭን ላይ ያለውን ውሃውን ለማውጣት በ string ሊመጡልኝ ነበርኩ። ወደ ውስጥ ስገባ ደግሞ ስልኩን የግድ ማጥፋት አለብኝ። ለማንኛውም እደውልልሻለሁ፣ አታስቢ። ስለማጠፋው ነው። መድኃኒቱ ያስተኛኛል፣ አጠፋዋለሁ ስልኩን። ለዛ ነው። እሺ ገንዘቡን እልካለሁ፣ አታስቢ እባክሽ። በጣም ይቅርታ አሳፈርኩሽ አይደለም በቃል ያልተገኘው እባክሽን። ከኪዬ ጋር ስታወሪ ደግሞ እንዳወራን አድርገሽ ንገሪያት እባክሽን። እያለቀሰች ነው፣ አልቅሳ ልትሞት ነው። ተደዋውለን እንዳወራን ነው። እሺ ኪኮ ደውሎልኝ ነበር፣ ደውዬለት ነበር፣ አወራን በያት እባክሽን፣ እባክሽን አደራ። እሷ ራሱ በሽተኛ ናት። ነጽ እባክሽን በሆነ ነገር እንኳን ልታወጣጣኝ ስትፈልግ ደህና ነው። በበቀደም ቪዲዮ ደውላ ከአንገቴ በላይ ያሳየኋት ታውቂያለሽ፣ አለባት ጭንቀት እና ነጽ ቀጥታ ደውላ ለነጽ እንደዚህ ብላለች እያለች ብዙ ነገር እያለች እያስጨነቀች ነው። እና ዝም ብልሽም ሁሌም እያሰብኩሽ ነው። እሺ አሁን ይልሻለሁ፣ አታስቢ እባክሽ። መጥፎ ነገር ጭንቅላትሽ ላይ እንዳይቀረጽ አደራ አደራ። በልጅሽ ሞት ብዬሻለሁ፣ በናኦል ሞት ብዬሻለሁ። በቃሽ እና አታስቢ እሺ። ሲጠይቁሽ ደህና ነው ደውዬለት ነበር እያልሽ እባክሽ እንደዛ አድርጊ እሺ። አደራ ነጽ ደህና ነው በይ።
ኡስማን ልኬልሃለሁ። ኢታሊ ነው የሚለው እሱ ነው። እባክህ እንደምንም ብለህ ያው ውለታውን እከፍላለሁ ወንድም አለ።
ላስቸግር ነው በጓደኞችማ እንደምንም ብልክ ማለት ነው እና ትችላለህ ብዬ ግድ ባንክ መሄድ አይጠበቅብህም ይሻላል ስላሉኝ ነው እና እየጠበቅኩ ነው ወንድም አለ ነው። የሚጨምረው document ካለ ንገረኝ። እሺ brother, thank you።
Okay፣ ደርሶኛል ደርሶኛል። ግን አሁን ጠየቁና በ ECCP መላክ አይቻልም እና Western Union ሄደህ ነው የምትሄደው የምትልከው። አሁን ደግሞ ያው 11 ሰዓት ስለሆነ ዝግ ነው፣ ማድረግ አይቻልም።
ወንድሜ ኡስማን ይኸው ልክ ያለው እሱ እየጠበቀ ነው። ከሰማኸኝ ኡስማን ወንድሜ ትክክል ነው። እሺ አመሰግናለሁ ወንድም አለም። ሲመች ግን ደውልልኝ።
4 ሰዓት ገና ይቀረኛል።
Okay አብሽር፣ ስራን ስራሽን ድረስ። አይ እኔ ኡስማን ብሩን እያለ ስላስቸገረኝ ልጠይቅ ብዬ ነው። ግን እውነት በጣም ራሴን አሞኛል። ማርያምን እንዲሁም ስጪ ላገናኝ አገናኝ ምናምን አለኝ።
እሺ ደስ ይለኛል። ትንሽ ጊዜ ስጪኝ እሱ እስከሚመጣ። እሺ እኔ አሁን እኔ በጣም ተጨንቄያለሁ እኔ ራሱ።
እሺ ምን ልበለው? እሺ አሁን
እሺ ትንሽ ጊዜ ስጪኝ፣ እሱ ይመጣል። ማክሰኞ ወይ ሮብ ይመጣል ብዬ ገምታለሁ።
እንደዚያ ነው ብዬ እግዚአብሔርን ኡስማን በጣም ነው ራሴን ያመመኝ። እናቴ ትምህርት አንቺ ሲጀመር
$1,000 ወዲያው እሱ እንደመጣ የሚሰጠኝ $1,800 ነው እና እንትኑ ማለት ነው ሰኞ። ይሄኛውን ደግሞ የዚህኛውን ወር ደግሞ ከሰጠን በ10 ቀኑ ደግሞ እንደገና ደግሞ ሌላ ሰኞ ይጽፍና ይሰጠናል ማለት ነው። ሁለተኛው ወሩ ማለት ነው። የ August እኛ ያረፍንበትን የሚከፍለን 1,700 ብር ነው። ባንሰራበትም የአመት ረፍታችን ስለሆነ ተከፋይ ነው። ይህ የሚከፍለን governo ነው፣ መንግስት ነው የሚከፍለን ራሱ ማለት ነው። እና እሱ 1,700 ብር አለ። ይህ የወሩ ደግሞ የሰራንበት አለ። 1,000 ብሩን እልክለትና እዛ ደግሞ 1,000 ብሩን ደግሞ በ10 ቀን በኋላ ደግሞ ደግሜ እልክለታለሁ።
እስኪ እሺ አገናኝኝ እያሉ ነው። ምን ልበለው? ማርያምን ልክ እንዳለው record ኡን ኢቃማ የሚስቱ አለ የልጁ አለ። እሱም ስለተጨናነቀ እኔ ደግሞ የለኝም ከምን ልስጠው? እግዚአብሔርን እህቶች እንኳ ስብላቸው ሁሉም ይፈልጉታል። እኮ ብንጣል በላቸው ሁሉም እምቢ አሉኝ።
እነዚህ ምን እንደምትለኝ ታውቂያለሽ? እባክህን ሌላ ቦታ ነው ያለው ብሩኬ ለስራ ምክንያት ነው እና ትንሽ ጊዜ አምስት አራት ቀን ስጠው በይው፣ ስጠኝ በይው እና እስከደወለልሽ እንደዛ በይው። 1,000 ብሩን አስገባለታለሁ እንደመጣ። እሺ።
እሺ።
700 ብር ለእኔ የመኪና ምናምን እንትን ብዬ ሰባ ከዛ ከ10 ቀን በኋላ ደግሞ ሌላ አንደኛ 1,000 ብሩን አስገባለሁ።
እሺ በቃ እነግረዋለሁ። ግን እንደዚያ ሲለኝ ስለተጨናነኩ ነው። እሺ በቃ ብሩኬ።
እኔ ጭንቅ ይበለኝ በእውነት በጣም ይቅርታ።
ለማርያምን እኔ ቢኖረኝ እኔ አልጠይቅህም ነበር። እግዚአብሔርን ዜድ እንኳ
በእናትሽ አትበይ፣ እንዴት እንደሆንሽልኝ አውቃለሁ። በእግዚአብሔር
6 ወር ሙሉ።
ስለዚህ አትንገሪኝ።
እሺ በቃ
የአንቺ ጭንቀት አላውቅም እንዴ? አውቃለሁ። እንደዛ ስትለኝ ደግሞ በጣም ነው የሚደብረኝ እንደዚህ አይነት ድምፅ ስሰማ ከአንቺ።
እሺ ብሩኬ ብቻ መጠየቅ ሳልፈልግ ስለመጠየቅ
ለምንድን ነው የማትጠይቂኝ?
እኔ አልፈልግም። ማርያምን ብሩኬ እግዚአብሔርን
ካልጠየቅሽኝማ ርቀሽኛል ማለት ነው።
ላብሩኬ አሁን ታስታውሳለህ? ዜድ ብር ወስዳ 6 ወር ሙሉ እኔ ጠይቂያትም አላውቅም። እናቴ ትሙት ለምን ስለነበረኝ፣ አሁን ግን የለኝም።
አይ ነው አውቃለሁኝ አውቃለሁኝ። ለእኔ ነው እንደ የምትነግሪኝ።
እሺ።
በጣም እስኪ አሁን ማክሰኞ ወይ ሮብ ይመጣል። አላሳፍርሽም። እሺ ለእኔ ያደረግሽው ነገር እሱ ራጉኤል ነው የሚከፍልሽ ውለታሽን። ግን እባክሽን ትንሽ ጊዜ የሆነ ምክንያት ፈጥረሽ አንቺ ነገር እሱ እስከሚመጣልኝ እግዚአብሔር ኖርዌይ ሀገር ይሄን አሁን እኛ የሚከፈለን $19 ነው በሰዓት። እያንዳንዱ 8 ሰዓት ነው የሰራንበት እና በጣም ጥሩ ነው። እንደውም ቢልከኝ ማልታ የሚባል ሀገር አለ። ቢልከኝ የምመኝበት እዛ ከሄድን ደግሞ ጥሩ ክፍያ ነው የሚከፈለን በእኛ በስራችን ምክንያት ማለት ነው። አዲስ እንትን አሉ፣ አዲስ ልጆች አሉ። እነሱንም ማሳየት እንዴት እንደሚደረግ ማሳየት። ለምሳሌ አዲስ ሰው ስትመጣ አረበኛ እንዴት መማር እንዳለባት ታውቂያለሽ። እቃው የቱ ጋር እንደሚገባ እንደሚወጣ ልክ እንደዛ ያሉትን የማሽኑን የአማዞንና የዘላንዱ እንዴት ማድረግ እንዳለባቸው stamp እና ደግሞ እንዴት አድርገው consegna ማድረግ እንዳለባቸው እነሱ እናሳያለን ማለት ነው። በጣም ቀላል ነው። ግን ማወቅ ነገር ቢኖር አራት አምስት ቀን ብቻ እንዲታገሰኝ
እነግረዋለሁ። አይ ደግሞ ልጅ ስለሚያመላልስ በሰዎች ምክንያት ስለሆነ ያወቅኩትኝ ለሰውዬ እንትን እንዳይልብኝ ነው እንጂ ችግር የለም። እሺ።
ኧረ በእግዚአብሔር እንደው በእናትሽ እንደው
ማርያም እናታኔ ሙት፣ እኔ እኮ ብር ሊሆን ነው እንጂ ብሰጠው ደስ ባለኝ።
ኧረ በእግዚአብሔር እንደው በእናትሽ እንደዚህ እንደዛ አትበይ። ለእኔ እንዴት እንደሆንሽ
እሺ በቃ እሺ።
እንግዲህ የኔና የብሩኬ እንዲሁም የኡስማን ቃለ ምልልሶች ይህን ይመስላሉ። ከወደዳችሁ share፣ like አድርጉ። እንዲሁም ሌሎች ሰዎች እንዲማሩ ትምህርት እንዲሆናችሁ ይህን ነገር በማስረጃ በሆነ ነገር ሁላችሁም ለሰዎች አሳውቁ እላለሁ። ከአሁን በፊት ስለጠፋብኝ ነው፣ አሁን ድጋሚ ነው የተፖሰተው። ከአሁን በፊት ግን ቪዲዮ ከዩቲዩብ ስለተወገደ ለዚያ ነበረ። አሁን ላይ ደግሞ ድጋሚ በዚህ መልኩ አቅርቤላችኋለሁ። ለምንድን ነው ይህንን የተደረገው ምናምን በጣም ብዙ ነገሮች ታግሸዋለሁኝ። ድጋሚ ብዙ ማውራት አይጠበቅብኝም። ምናልባት ካልገባችሁ ምን ካላላችሁ ለምን ብሩን ሰጠሽው ለምንድን ነው ምናምን ብላችሁ ከጠየቃችሁ የመጀመሪያ ጊዜ live ከገባሁኝ እዚያ ሙሉ ማስረጃዎች በራሴ ድምፅ እኔ ምን እያልኩ ሳወራ እንደነበረ፣ እሱ ምን እያለ ሲያወራ እንደነበር፣ ያው የራሴ ብር የሰጠውበት ምክንያት እያንዳንዱ ነገሮች አሉ። እዚያ ገብታችሁ መስማትና ማዳመጥ ትችላላችሁ ማለት ነው። ለምን ብር ፈልጎ ከኔ እንደወሰደ እያንዳንዱ በማስረጃ በተመለከተ አለላችሁ ሂዳ።